በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ክርስቲያናዊ ንጉሥ ቅዱስ ቆስጠንጢኖስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ቆስጠንጢኖስ። ቅዱስ ቆስጠንጢኖስ ለቤተ ክርስቲያን የፈጸመው መልካም ተግባር ያህል መስራት የቻለ ንጉሥ በአዲስ ኪዳን የለም። ጻድቁ ንጉሥ ከቅድስት እናቱ እሌኒና ከአረማዊ አባቱ ቁንስጣ በበራንጥንያ ተወለደ። በዘመኑ ዘመነ ጸባአ የመከራ ጊዜ ወይም የሰማዕታት ዘመን በመሆኑ ክርስቲያኖች በግፍ የተጨፈጨፉበት ወቅት ነበር። ክርስቲያኖችን ከምድረ ገጽ ለማጥፋት በተደረገው የ40 ዓመት ዘመቻ አብያተ መቃጅስትና መጻሕፍት ተቃጠሉ። ብዙዎች በየበረሃው ተሰደዱ። ሚሊዮኖቹ በግፍ አለቁ። የዚህም ዘመን መከራ በውል ያልተረዳ ሰው ቅዱስ ቆስጠንጢኖስን ሊያከብር አይችልም። ምክንያቱም ይህን የመከራ ዘመን በፈቃደ እግዚአብሔር አስቁሞ ቀራአነ ሃይማኖት የቆመው ብዙ ስርዓት የተሰራው ቤተ ክርስቲያንም ያበራችው በዘመኑ ነበርና። ቅዱሱ ንጉሥ ለሁሉም ነቢያት፣ ሐዋርያትና ሰማዕታት አብያተ ክርስቲያናትን ራሱ በመሰረታት በቁስጥንጥንያ አንጿል። በዘመኑ ቤተ ክርስቲያን በሰላም ኖራለች። በኃይለ መስቀሉ ጠላት ጠፍቶለት ኑሮ በዚች ቀን አርፏል። ቆስጠንጢኖስ ማለት ሐመልማል ማለት ነው። ዳግመኛ በዚች ቀን የዓለማት ፈጣሪ ጌታችን ኢየሱስ ክርስቶስ ስለኛ በሆነው ሞቱ በመቃብር ውስጥ አድሯል። ጌትነት ያለው አምላካችን በይቅርታው ይጎብኘን፣ መልካም መሪን ይስጠን። መጋቢት 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ ቆስጠንጢኖስ ጻድቅ ንጉሥ፣ 2 ቅድስት እሌኒ ንግሥት። ወርሃዊ በዓላት፦ 1 አማኑኤል ቸር አምላካችን፣ 2 ቅዱሳን አበው አብርሃም፣ ይስሐቅና ያዕቆብ፣ 3 ቅዱስ እንድርያቆስና ሚስቱ ቅድስት አንትንያስ፣ 4 ቅድስት ዓመተ ክርስቶስ፣ 5 ቅዱስ ቴዎድሮስ ሮማዊ ሰማዕት። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝቅ ብለን እንድንኖር ልመናና ጸሎት፣ ምልጃና ምስጋናም ስለ ሰዎች ሁሉ ስለ ነገስታትና መኳንንታትም ሁሉ እንዲያደርጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሲደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 4። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።